ሰላም፣ እንዴት ናችሁ? ዛሬ ሰላጣ እንሰልጣለን። ሰላጣውን የምንሰልጠው ብሮኮሊ፣ አቮካዶ እና ቲማቲም በዋናነት አስገብተን ነው። እሺ፣ ስለዚህ መጀመሪያ ብሮኮሊውን በደንብ አጥቤ ከትፌ ወጥ ማቅረቢያ ውስጥ አደርጋለሁ። ከዛ በኋላ ወደ ቅመማ ነው የሚሄደው። ቁንዶ በርበሬ፣ ጨውና ዘይት አድርጌ በደንብ አድርጌ በእጄ ገብቼ አላውሰዋለሁ፣ አገናኘዋለሁ። ከዚህም በተጨማሪ ደግሞ 3 ፍሬ ነጭ ሽንኩርቶች አዘጋጅቻለሁ። በቀጫጭኑ ከትፌ እዚህ ውስጥ አስገባቸዋለሁ ማለት ነው። አሁን oven ውስጥ አስገብቼ ነው ይሄን ነገር ለማብሰል ያሰብኩት። ስለዚህ oven ኤን 220 ዲግሪ ሴንቲግሬድ ላይ አብርቼው ነው የመጣሁት። 15 ደቂቃ ያህል ነው የሚበስለው። ግን ለማንኛውም oven ኣችን ስለሚለያይ check አድርጎ 10 ደቂቃ ከሆኑ ጀምሮ ማረጋገጥ ጥሩ ነው። ከፍተን ብናየው ጥሩ ነው። ምክንያቱም ቶሎ ነው የሚጠቁረው። ስለዚህ እንደዚህ ደግሞ ስንዘረጋቸው ደግሞ አንዱ አንዱ ላይ እንዳይደረብ በተቻለ አቅም እያንዳንዳቸውን ቦታ ቦታ እንሰጣቸዋለን ማለት ነው፣ እሳቱ እኩል እንዲያገኛቸው። እሺ፣ ይሄ ከ oven ውስጥ ወጥቶ ነው እና አሁን ያው ትኩስነት ስላለው ከመጋገሪያው ላይ አነሳና ከነ ወረቀቱ እዚህ ሳህን ላይ አረገዋለሁ የተወሰነ ደቂቃ ማለት ነው። በዚህ መሀል ያው የሚከተፉ ሌሎች ነገሮች ስላሉኝ እነሱን አዘጋጃለሁ። አሁን ይሄ ከጥቂት ቆይታ በኋላ ነው። አንድ ደግሞ ሌላ ወጥ ማቅረቢያ አቀርብና ይሄ አሁን ከ oven ውስጥ የወጣውን ብሮኮሊ መጀመሪያ ጨምራለሁ። ከዛ በኋላ ደግሞ ይሄ grape tomato የሚሉት ልክ የወይን ቅርጽ ያለው ቲማቲም ነው። እሱን አስገባለሁ። ከዛ ደግሞ አቮካዶ፣ ሁለት አቮካዶ አለኝ አነስ አነስ ያሉ፣ እነሱንም ከትፌ አዘጋጅቼ ያለው እሱን አስገባለሁ። ከዛ በኋላ ቃሪያና ሽንኩርት ናቸው የቀሩት። እናንተ ከወደዳችሁ walnut ም እነዛን የ nut ቤተሰቦችን ማስገባት ትችላላችሁ። ከዛ በኋላ ጨውና ቁንዶ በርበሬ፣ እንደገና ዘይት እና ደግሞ ያው ሎሚ አለኝ። ሎሚውንም ጭምቅ አድርጌ አስገባዋለሁ። ጣዕሙ በጣም ደስ ይላል። ከአቼቶ ራሱ እኔ በበኩሌ ሎሚን እመርጣለሁ። የሎሚ ጣዕም በጣም ደስ ይለኛል ሰላጣ ላይ። አሁን እንግዲህ የሚገቡት ሁሉ ገብተው ስላለቁ ማገናኘትና ማቅረብና መብላት ነው የቀረው። ስለዚህ እሱ እስከሚከናወን ድረስ አንዳንድ ነገሮችን ልንገራችሁ። ሰላጣ የመብላት ፍላጎትን ያነሳሳል። ክብደትን ለመቆጣጠር ጥሩ የምግብ አማራጭ ነው። እንዲሁም ለአጥንት ጥንካሬ፣ ለቆዳ፣ ለጡንቻ፣ ለዓይንና ለልብ ጤንነትም ራሱ ትልቅ ጥቅም ይሰጣል ሰላጣ መመገብ ነው የሚለው። እንደገና ደግሞ የምግብ መፈጨት ሂደትን በከፍተኛ ሁኔታ የማሻሻልም አቅም አለው ስላለ ያው ሰምተናል፣ ሰምታችኋል። በተቻለ አቅም ሰላጣን ቋሚ ተሰላፊ አድርገን ህይወታችን ውስጥ እንድናስገባው ነው የሚመክረን ጉግል። እንግዲህ ሰላጣው ደርሶ ተዘጋጅቷል። ስለዚህ ቀምሼዋለሁ። በጣም የሚጣፍጥ ሰላጣ ነው የወጣው። ከወደዳችሁት subscribe አድርጉ። መልካም ጊዜ።